ስሜ ዮሐንስ አዲስ ይባላል and you're watching Behind the Beat። ስሜ ዮሐንስ አዲስ ይባላል። ሙዚቃ አቀናባሪ፣ ዲጄ እና event organizer ነኝ። መጀመሪያ የጀመርኩትኝ ሙዚቃ ማቀናበር ነበረ።
So follow me up, 'cause this shit about to go.
12ኛ ክፍል ምናምን ነገር እያለሁ አንድ ጓደኛዬ FL አስተዋወቀኝ። So music በዚህ ሶፍትዌር ነው የሚሰራው ምናምን ምናምን ነገር ብሎ አሳየኝ። ከዛ መስራት ጀመርኩ ማለት ነው። ሙዚቃ አቀናባሪ ወይም ዲጄ ለመሆን journey ው ትንሽ አድካሚ ነው፣ challenging ነው። ያው ሁሉም ነገር አልጋ ባልጋ አይሆንም። You have to work hard ሁልጊዜ እና ራስንም challenge ማድረግ አለብህ። አዲስ sound የሰው አለመቀበል አንድ እሱ challenging ነበረ። Space አለማግኘት፣ ራሴን to the fullest express አለማድረግ፣ እነሱ እነሱ ነገሮች ትንሽ challenging ነበሩ። High school ላይ በጣም ሙዚቃ አዳምጥ ነበረ። ብዙ አይነት ሙዚቃዎች አዳምጥ ነበረ እና እነሱን recreate ማድረግ inspire ያደረገኝ ነበረ። መጀመሪያ በሱ ነው የጀመርኩትኝ። የምወዳቸውን አርቲስቶች የእነሱን ስራዎች recreate ለማድረግ መሞከር ነበረ መጀመሪያ የነበረው step። Recreate ማድረግ ከጀመርኩ በኋላ ደግሞ የራሴን sound፣ እኔ ደግሞ ምን ያስደስተኛል፣ እኔ ምን ወዳለሁ የሚለውን ነገር ለማምጣት ወደ ራሴ ፕሮጀክቶች ገባው ማለት ነው። ቀን በቀን በጣም ብዙ አይነት ሙዚቃ genre ዎች ወይ ስልቶች ሰማለሁ። ሁሉም ነገር አዳምጣለሁ። ከ hip hop ወደ jazz፣ R&B፣ ወደ reggaeton፣ dancehall፣ reggae፣ every genre አዳምጣለሁ። ውስጤ የሚሰማኝን or የምፈልገውን ነገር ከየቀኑ ወደ የቀኑ ሊለያይ ይችላል። Energy ም vibe ኤም ግን ሁሉንም አይነት genre ዎች አዳምጣለሁ። ከሌሎቹ ይለየዋል ብዬ የማስበው it's energy፣ pure የሆነ energy አለ ከመጀመሪያው እስከ መጨረሻው። ሁልጊዜም ዲጄ ሳደርግ በጣም energetic የሆኑ sound ኦች ነው የምጠቀመው እና so I think ከሌሎቹ ይለያል ብዬ የማስበው it's energy። እኔን describe ያደርገኛል ብዬ የማስበው genre ዎች hip hop፣ jazz and reggaeton። አሁን when it comes to music goal ኤ like sound ኡ መቀየር ነው። አዲስ አበባ ያለው sound is the same kind of genre ዎች ተደጋጋሚ produce የሚደረጉት። So አንደኛው goal ኤ it's to change ያንን sound። When it comes to events ደግሞ it's everything is like አላ በጣም repetitive የሆነ ነገር። So every time I do event ኦችን አዲስ የሆነ output እንዲኖር፣ አዲስ የሆነ style ለማምጣት መሞከር ነው።
Bad from me born. Where you get your mother from? Thing where me get. Coulda come from.
የኔ idea ዎች ቢኖሩበትም በጣም ብዙ inspiration ኖች አሉ event ኦቼ ላይ። ከብዙ ሰዎች ማመጣቸው አይነት inspiration ኖች አሉ። When it comes to setup ም ሊሆን ይችላል or sound ሊሆን ይችላል፣ lighting ሊሆን ይችላል፣ even the way we do promotion ም ሊሆን ይችላል። Inspiration ኖችም አሉት፣ የኔም idea ዎች ይኖሩታል። የብዙ ነገሮች combination ነው። ከብዙ ነገሮች የተውጣጣ ውጤት ነው የሚታየው event ኦቻችን ላይ። ከ event ማልረሳው ብዬ የማስበው አንድ ጊዜ ሽፍታ ያደረግኩት solo event ነበረ። የ3 ሰዓት set ነበረ። በጣም amazing experience ነበረ። ሁሉም ሰው satisfied ሆኖ ነበር የሄደው። በጣም ደስተኛ ሆኖ ነበር የሄደው። እኔም በእኔም በጣም ደስተኛ ሆኜ የሰራሁት event ነበር። የመጀመሪያ event ኤም ነበረ እሱ። When it comes to production፣ የሙዚቃ ማቀናበር ደግሞ ከጀንበሩ ጋር የሰራ ነው አሁን አዲሱ አልበም፣ እሱ በጣም ደስተኛ ያደረገኝ ስራ ነው።
ልቤ ቆሞ ሰከን ብሎ ስሜት በቃል ተደብቆ እስክትመጣ ይጠብቃል።
ከጀንበሩ ጋር የተገናኘ ነው የዛሬ አመት ከምናምን ይሆናል። የወጡት ስራዎችም የአመት ከምናምን የሆኑ እያደጉ እያደጉ more ቅርጽ እየያዙ የወጡ ስራዎች ናቸው። ያው ስንገናኝም እንደ ስራ እንደ ስራ ብለን አይደለም ከሱ ጋር የምንገናኘው። Usually ወይ ዘፈን እንሰማለን፣ ወይ የሰራሁት beat ካለ እሰጠዋለሁ፣ እሱ የሰራቸው ነገሮች ካሉ ይሰጠኛል፣ ወይ እዛው ሰምተን ደግሞ ድጋሚ የሆነ ነገር ለማድረግ እንሞክራለን። Just በእንደሱ አይነት process የወጡ ስራዎች ናቸው። እኔ ካቀናበርኳቸው በጣም የተመቸኝ ከጀንበሩ ጋር የሰራ ነው አለ ሌላ የሚባል፣ ተቀባይነት አግኝቷል እሱ ስራዬ እና yeah በጣም ወደዋለሁ። ሌላም በጣም ወደዋለሁ።
እሺ ደግሞ በሌላ ጣዕም መጣው እንደ ከረሜላ። አሁን በቃ ጉድ ነው የሚፈላ፣ mood ውስጥ ገብታችሁ ያለ ኬላ።
Regarding music ወደፊት ፕላኖቼ፣ አዎ በቅርቡ የሚወጡ ስራዎች ይኖራሉ። More Collab ያደረግኳቸው ስራዎች አሉ ከሌሎች አርቲስቶች ጋር። የራሴም EP ይኖራል። Date መስጠት አልችልም 'cause እኔም አላቅም፣ ግን በስነ ስርዓት ይወጣል። አልዋሽም፣ በጣም time consuming ነው፣ በጣም busy ያደርጋል። ግን most of the time በቃ collaborate በማድረግ ነው ማምነው። So ብቻህን ሁሉንም ነገር ማድረግ ስለማትችል ከብዙ ሰዎች ጋር collaborate በማድረግ ስራዎች ማውጣት ይቻላል። Balance የማደርገው collaborate በማድረግ ነው ከሰዎች ጋር። ለእነሱም የሚሰሩልኝ ስራ ይኖራል፣ እኔ የምሰራው ስራ ይኖራል። ሁሉንም ነገር እኔ ማድረግ አይጠበቅብኝም። Just collaborate ስታደርገው ብዙ ነገር ይቀላል። በጣም ማደንቃቸው ሁለት ናቸው። አንደኛው ዶክተር ሙላቱ አስታጥቄ፣ ሁለተኛው ኤልያስ መልካ ነው። ሙላቱን የምወድበት ምክንያት ያው sound ኡን culture ኡን ሳይለቅ sound ኣችንን ወደ international level ወስዶታል እና እሱ እንደሚቻል ያሳየንም ሰው ስለሆነ በጣም በጣም አደንቀዋለሁ። ኤልያስ መልካ በጣም ብዙ አስገራሚ የሆኑ ቅንብሮችን ሰርቶ ያለፈ በጣም አሪፍ አሪፍ ሙዚቃ አቀናባሪ ነው። በጣም በጣም ነው የምወደው ኤልያስ መልካ ነው። ከሀገር ውስጥ ዘፋኞች በጣም ማደንቀው ዳዊት መለሰ ነው። ዳዊት መለሰ በጣም ይመቸኛል እና የሚመቹኝም ምክንያቶች አንደኛው የሚመርጣቸው production ኖች ናቸው። Sound ኦች፣ የሚመርጣቸው sound ኦች በዛ ሰዓት ብዙ ሰው ሊደፍራቸው የማይችሉ አይነት የነበሩ sound ኦች ነበር የሚመርጠው። በዛ ምክንያት እሱ በጣም ይመቸኛል። ሙዚቃ ከዶክተር ጋሽ ሙላቱ አስታጥቄ ጋር ብሰራ በጣም በጣም ደስ ይለኛል። በአካልም ብያቸዋለሁ፣ ግን yeah ከእሳቸው ጋር ብሰራ በጣም ደስ ይለኛል። ያው ለመጨመር ያክልም ከዳዊት ጋር ሙዚቃ አብሬ ብሰራ በጣም ደስ ይለኛል። በጣም በጣም ማከብረው እና ማደንቀው አርቲስት ነው። The Lab እኔ ነኝ create ያደረኩት፣ እኔ ነው እንትን የምለው፣ ግን በስሩ ብዙ collaborative team ኦች አሉ፣ ብዙ አብረው የሚሰሩ ሰዎች አሉ። ዘንባባ Creatives አሉ፣ ኩሩ Studios፣ ህይወት፣ አቤኒ፣ ባርኮት፣ ሙሴ፣ በጣም ብዙ ሰው፣ የብዙ ሰው idea፣ የብዙ ሰው ችሎታና creativity ወጥቶበት ነው product ኡ የሚወጣው or event ኡ create የሚደረገው። So basically The Lab ላይ ብዙ ጊዜ ለማድረግ የምሞክረው every episode አዳዲስ energy ያላቸው፣ አዳዲስ vision ያላቸው፣ አዳዲስ creative የሆኑ ሰዎች ለማስገባት እሞክራለሁ። So አንድ ሰው maybe አንድ episode ላይም ሰርቶ ሌላኛው ላይ ላይሰራም ይችላል። አንድ ሰው maybe አራቱም ላይ ሊሰራ የሚችል ሰው ይኖራል ምናምን ነገር፣ ግን as much as possible አዳዲስ ሰዎች ለማሳተፍ ሞክራለሁ። The Lab እንግዲህ የኔ vision ትልቅ ትልቅ event ሆኖ ከሌላ ሀገር ዲጄዎች ጋር or event organizer ኦች ጋር በመስራት or እኛም even ይዘነው ወደ ሌሎች ሀገሮች እየሄድን በመስራት አሪፍ collaborate የምናደርግበት space ወይ event ሆኖ የሚቀጥል ይመስለኛል። ያው thank you ማለት ፈልጋለሁ ቤተሰቦቼ፣ ለጓደኞቼ and also The Lab happen እንዲያደርግ all the way support እያደረገን ላለውም ለአራዳ በጣም በጣም thank you ማለት ፈልጋለሁ።